በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም እግዚአብሔር ከሁላችን ጋር ይሁን። ፈጣሪ ፍጥረታት፣ መጋቤ ዓለማት፣ ዓለምን ፈጥሮ የሚመግበው ገናናው አምላካችን ቸሩ አባታችን እግዚአብሔር ኃጢአታችንን ሰፍሮ በደላችንንም ቆጥሮ ያልቀጣንና ያልተቆጣን በምሕረቱ በአባታዊ ፍቅሩ ጠብቆ ለዚህ ዕለትና ሰዓት ያደረሰን ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። ለታላቁ ሰማዕት ሐዋርያ ካህንና ነቢይ ለሆነው ለመጥምቀ መለኮት ለቅዱስ ዮሐንስ በዓለ ልደት ያደረሰን እግዚአብሔር የቅዱስ ዮሐንስን እንዲሁም የወላጆቹን የቅዱስ ዘካርያስንና የቅድስት ኤልሳቤጥን በረከታቸውን እንዲያሳድርብን ቅዱስ ፈቃዱ ይሆንልን። ወይቤሎ መልአክ ኢትፍራህ ዘካርያስ እስመ ናሁ ተሰምዐ ጸሎትከ ቅድመ እግዚአብሔር፣ ብእሲትከ ኤልሳቤጥ ትፀንስ ወትወልድ ለከ ወልደ ዮሐንስ ወይከውነከ ወሐሴተ። ዘካርያስ ሆይ፣ ጸሎትህ ተሰምቶልሃልና አትፍራ። ባለቤትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ትለዋለህ፣ ተድላና ደስታም ይሆንልሃል። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ72ቱ አርድእት አንዱ የሆነው ወንጌላዊው ሉቃስ እንደጻፈው ምዕራፍ 1 ቁጥር 13 ጀምሮ እስከ 14 ያለውን ነው የነገርኋችሁ። የትምህርታችን ወይከውነከ ትፍሥሕተ ወሐሴተ፣ ደስታና ተድላም ይሆንልሃል። የሉቃስ ወንጌል ምዕራፍ 1 ቁጥር 14። ሁላችንም ይህን ቃል ማስታወሻ የያዝን በማስታወሻችን መያዝ እንልመድ። ያም ባይሆን እንኳ የትምህርታችን ርዕስ የሆነውን ቃል በአእምሯችን መመዝገብ መያዝ ተገቢ ነው። ወይከውነከ ትፍሥሕተ ወሐሴተ፣ ደስታና ተድላም ይሆንልሃል የትምህርታችን ርዕስ ነው። የምስጢርና የእውቀት ባለቤት የአባቶቻችን የቅዱሳን ሁሉ አምላክ እግዚአብሔር ለአባቶቻችን ለነቢያት፣ ለሐዋርያት፣ ለቀደሙት ሊቃውንት ምስጢሩን የገለጠ ለእኛም እንዲገልጥልን እውቀቱን ማስተዋሉን እንዲያድለን እርሱን አውቀን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ሰማያዊ መንግሥቱን ዘላለማዊ ርስቱን መውረስ የምንችልበትን አባታዊ መልእክቱን እንዲያስተላልፍልን ቅዱስ ፈቃዱ ይሁንልን። ደስታና ተድላም ይሆንልሃል። ይህን ቃል የተናገረው በቅዱስ እግዚአብሔር ፊት የሚቆመው ቅዱስ የሆነው የእግዚአብሔር መልአክ ገብርኤል ነው። ቅዱስ ገብርኤል የዮሐንስን መወለድ ለማብሰር ወደ ዘካርያስ ተልኮ በሄደበት ሰዓት ለካህኑ ለዘካርያስ በቤተ መቅደስ የነገረው ሰማያዊ ቃል ነው። ቃሉ ከሐዘን በኋላ ደስታ፣ ከማጣት በኋላ ማግኘት እንዳለ፣ በመጨረሻው ዘመንም ቢሆን ታሪክ እንደሚለወጥ፣ እግዚአብሔር በብዙ ነገር እንደሚጎበኘን፣ የእግዚአብሔር ምሕረት በሕይወታችን፣ የእግዚአብሔር ቸርነት በኑሯችን እንደሚፈስ የሚያስተምረን የሚያሳየን ቃል ነው። ታሪኩን የምናየው ከቁጥር 5 ጀምረን ነው። እንዲህ በማለት ይጀምራል። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ ይላል። ብዙ ጊዜ ታሪክ የሚመዘግቡት ዘመን የሚቆጥሩት በነገስታቱ ስለሆነ ብዙ ታሪኮችን የታሪኮችን መነሻ ነገስታቱን ያደርጋሉ ወንጌላውያን። በይሁዳ ንጉሥ በሄሮድስ ዘመን ይላል። ከአብያ ወገን የሆነ አንድ ደግ የተባረከ መንፈሳዊ የሆነ በእግዚአብሔር ፊት የሚቆም፣ እግዚአብሔርን የሚያገለግል፣ በእግዚአብሔር ቤት የሚኖር፣ በእግዚአብሔር ቤት የሚኖር ብቻ ሳይሆን በእግዚአብሔር ሐሳብ የሚኖር፣ ከእግዚአብሔር ሐሳብ የማይወጣ፣ የእግዚአብሔርን ትእዛዛት የሚጠብቅ፣ የእግዚአብሔርን ሕግ የሚያከብር ዘካርያስ የሚባል ሰው ነበረ ይለናል። የተከበራችሁ ምዕመናን፣ በእግዚአብሔር ቤት መኖር መልካም ነው። ግን በእግዚአብሔር ቤት ከመኖር ውጭ ደግሞ ባለፈ ደግሞ በእግዚአብሔር ሐሳብ መኖር ትልቅ ነገር ነው። ሰው በእግዚአብሔር ቤት እየኖረ ከእግዚአብሔር ሐሳብ ስለሚወጣ፣ በእግዚአብሔር ቤት እየኖረ እግዚአብሔር የሚወደውን ነገር ስለማይሰራ፣ በእግዚአብሔር ቤት እየኖረ በእግዚአብሔር ቤት የማይሰራ ነገር ስለሚያደርግ በእግዚአብሔር ቤት መኖር ብቻውን በቂ አይደለም። በእግዚአብሔር ቤት እየኖሩ ግን የእግዚአብሔርን ሐሳብ መፈጸም ትልቁ ነገር ነው። የእግዚአብሔርን ትእዛዝ መጠበቅ፣ የእግዚአብሔርን ሕግ ማክበር፣ ይሄ ትልቅ ነገር ነው። ይሄ መንፈሳዊ ካህን፣ ይሄ ሽማግሌ፣ ይሄ የእግዚአብሔር ሰው በእግዚአብሔር ቤት ይኖራል፣ እግዚአብሔርን ያገለግላል፣ በእግዚአብሔር ሐሳብ ውስጥ ይመላለሳል፣ የእግዚአብሔርን ሕግ ይጠብቃል፣ የእግዚአብሔርን ትእዛዛት ይፈጽማል። ይህ ሰው ሚስቱ ከካህናቱ ወገን ከነ አሮን ወገን የሆነች ኤልሳቤጥ ትባል ነበር ይላል። እርሷም የካህናት ዘር ናት፣ የካህናት ወገን ናት። እንዲሁ የካህናት ዘር ናት፣ የካህናት ወገን ናት ሲባል ዘሯን ለመቁጠር ታስቦ ብቻ የተጻፈ ቃል አይደለም። መንፈሳዊነቷን ለመግለጥ ነው። የእግዚአብሔር ሰውነቷን ለመግለጥ ነው። ታዛዥነቷን ለመግለጥ ነው። የእግዚአብሔር ሰው ነበረች ኤልሳቤጥ። ኤልሳቤጥና ዘካርያስ ትዳር መስርተው ይኖሩ ነበር። እኒህ ሰዎች መጽሐፍ እንደሚለን ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል። እነዚህ ሁለቱም ባልና ሚስቱ በእግዚአብሔር ፊት ያለ ነቀፋ እየሄዱ፣ ያለ ምን እየሄዱ? ያለ ነቀፋ። ሕይወታቸው የሚነቀፍ አልነበረ። ትዳራቸው የሚነቀፍ አልነበረ። መንፈሳዊነታቸው ነቀፌታ ያለው መንፈሳዊነት አልነበረ። እኒህ ሰዎች ፍጹማን መንፈሳውያን ናቸው። ነቀፋ የሌለበት ኑሮ የሚኖሩ፣ ነቀፋ የሌለበት መንፈሳዊነት ያላቸው፣ የእግዚአብሔርን ትእዛዛት እየጠበቁ፣ የእግዚአብሔርን ሕግ እየጠበቁ ያለ ነቀፋ በእግዚአብሔር ቤት የሚኖሩ፣ በእግዚአብሔር ፊት የሚመላለሱ ሁለቱም ጻድቃን ነበሩ። ምን ነበሩ? ተናገሩላቸው እንጂ ምን ነበሩ? ሁለቱም ጻድቃን ነበሩ። ምን አይነት መታደል ነው! ዘካርያስና ኤልሳቤጥ ያለ ነቀፋ የሚሄዱ፣ ትዳራቸው ነቀፌታ የሌለበት፣ በእምነት የተመሰረተ፣ ሕይወታቸው ነቀፋ የሌለበት፣ በመንፈሳዊነት የታነጸ፣ ኑሯቸው ነቀፋ የሌለበት፣ ጉድለት የሌለበት፣ የእግዚአብሔርን ሕግ በመጠበቅ፣ የእግዚአብሔርን ትእዛዝ በመጠበቅ የተሞላ ኑሮ ነበረ። እንዲህ ነው ምዕመናን ክርስትና ማለት። የእግዚአብሔር ሰው መሆንማ እንዲህ ነው። ያለ ነቀፋ መጓዝ፣ ትእዛዙን መጠበቅ፣ ሕጉን ማክበር። እስኪ የእኛን ትዳር እንየው። ትዳራችን በነቀፌታ የተሞላ ነው። መንፈሳዊ ሕይወታችን በነቀፌታ የተሞላ ነው። ብዙዎቻችን ኑሯችን በነቀፌታ የተሞላ ነው። ትዳራችን ላይ መተማመን የለም፣ ሰላም የለም፣ ፍጹም የሆነ ፍቅር የለም። ኑሯችን ላይ፣ ሕይወታችን ላይ፣ መንፈሳዊነታችን ላይ ፍጹምነት የለም። በነቀፋ የተሞላ፣ የምንወድቅ የምንነሳ፣ ብዙ ጊዜ ከጽድቅ ይልቅ ለኃጢአት የምናደላ፣ ኃጢአትን የምንሰራ፣ በደልን የምንፈጽም ሰዎች ነን። ዘካርያስና ኤልሳቤጥ ግን ሁለቱም በእግዚአብሔር ፊት ጻድቃን ነበሩ። ዘካርያስና ኤልሳቤጥ ግን ሁለቱም በእግዚአብሔር ፊት ምንድን ነበሩ? ጻድቃን ነበሩ። ሰው በሰው ፊት ጻድቅ መስሎ ሊታይ ይችላል። ነጠላ በመልበስ፣ ቀሚስ በመልበስ፣ ካባ በመልበስ፣ ብዙ ጊዜ መንፈሳዊ ገጽታ በመያዝ መንፈሳውያን ሳንሆን መንፈሳዊ እንመስል ይሆናል። ጻድቃን ሳንሆን ጻድቃን ሆነን በሰው ፊት ልንገለጥ እንችላለን። ልብን በሚመረምር ውስጥን በሚያይ በእግዚአብሔር ፊት ጻድቅ ሆኖ መገኘት እንዴት ከባድ ነው ምዕመናን! በእግዚአብሔር ፊት እውነተኞች አስመሳዮች ሳይሆኑ እውነተኞች ጻድቃን ነበሩ። እውነተኞች መንፈሳውያን ነበሩ። እኒህ መንፈሳውያን የሆኑት ያለ ነቀፋ በእግዚአብሔር ፊት የሚኖሩት፣ ትእዛዙን እየጠበቁ ሕጉን እያከበሩ በእግዚአብሔር ቤት የሚኖሩት ዘካርያስና ኤልሳቤጥ ልጅ አልነበራቸውም ይላል። ምን አልነበራቸውም? ልጅ አልነበራቸውም። ዘካርያስ አርጅተዋል፣ ኤልሳቤጥም አርጅታለች። የትዳር ዘመናቸው ብዙ ነው። ነገር ግን ልጅ አልነበራቸው። ግን መንፈሳውያን ስለሆኑ ትዳራቸው ላይ ነውጥ አልነበረ። ትዳራቸው ላይ ነቀፌታ አልነበረም። ትዳራቸው ላይ ፍቅራቸው አልደበዘዘም፣ ሰላማቸው አልጠፋም። ምን ስለሆኑ ነው? ጻድቃን ስለሆኑ። ጻድቅ ሰው፣ መንፈሳዊ ሰው ትዳሩን ምክንያት ፈጥሮ አያበላሽም። ጻድቅ ሰው፣ መንፈሳዊ ሰው ሕይወቱን አያበላሽም። ወገኖች፣ የዛሬ ዘመናችን ትዳር ፊትሽ ጠቆረ፣ መልክሽ ተበላሸ ብሎ ምክንያት ፈጥሮ ሚስቱን የሚፈታ፣ ባሏን የምትፈታ አይደል እንዴ ከተማችን ላይ የሞሉት? ሀብታሽ አልቋል፣ ንብረትሽ አልቋል፣ ገንዘብሽ አልቋል ብሎ ከስራ ሲባረር፣ ከስራ ሲቀነስ፣ እርሷስ ባሏን የምትቀንስ አይደለች እንዴ ከተማችን ላይ ያሉት? ኤልሳቤጥ ግን ልጅ አልወለድሁም ብላ፣ ዘካርያስም ልጅ አልወለደችልኝም ብሎ ሚስቱን አልፈታም። በትዳራቸው መካከል ሰላም አልጠፋ፣ በትዳራቸው መካከል ፍቅር አልጠፋ። ስለዚህም ነው ጻድቃን ስለሆኑ፣ መንፈሳውያን ስለሆኑ በእምነት ትዳራቸውን እየመሩ እያለ ነው ዘካርያስ አንድ ቀን እንደ ካህናት ሥርዓት ወደ ቤተ መቅደሱ ገብቶ እግዚአብሔርን ሊያገለግል፣ ዕጣኑን ሊያጥን፣ መስዋዕት ሊሰዋ ወደ እግዚአብሔር ቤት ወደ ቤተ መቅደሱ ገባ ይላል። ካህኑ ዘካርያስ ንጽሕ ጠብቆ ከኃጢአት ርቆ እግዚአብሔር የሚደሰትበትን አገልግሎት ለመስጠት ወደ እግዚአብሔር ቤት ገባ። ወደ ማን ቤት ገባ? ወደ እግዚአብሔር ቤት ገባ። የገባው ለአገልግሎት ነው። መስዋዕት ለመሰዋት ነው። ዕጣን ለማጠን ነው። ለመዘመር ነው። ወደ እግዚአብሔር ቤት ለአገልግሎት መግባት እንዴት መታደል ነው! የእግዚአብሔርን ቤት እንደ ዘካርያስ ንጹሕ ሆኖ፣ እንደ ዘካርያስ ጻድቅ ሆኖ፣ እንደ ዘካርያስ እውነተኛ ካህን ሆኖ የእግዚአብሔርን ቤት ማገልገል እንዴት መመረጥ ነው! ጥቅም የሌለው፣ ታይታ የሌለው፣ ስጋዊነት የሌለው፣ ዓለማዊነት የሌለው፣ የሥጋ ሐሳብ የሌለው አገልግሎት፣ ሰማያዊ አገልግሎት እግዚአብሔርን ሊያገለግል ወደ እግዚአብሔር ቤት ገባ። ወደ ቤቱ የጠራን አምላካችን ስሙ ለዘላለም የተመሰገነ ይሁን። የመጣነው ለምስጋና ነው። የመጣነው ቃሉን ለመስማት ነው። አሁን ያለነው በእግዚአብሔር ፊት ነው። አሁን ያለነው በእግዚአብሔር ቤት ነው። ምእመናን፣ ዘካርያስን መሆን ማለት እንዲህ ነው። ዘካርያስን መምሰል ማለት እንዲህ ነው። ዘካርያስ በቤቱ ለመስዋዕት፣ ለአገልግሎት፣ ለጸሎት ይገኝ እንደነበረ ሁሉ ዘካርያስን መስሎ ከኃጢአት ርቆ በማስመሰል ሳይሆን ጻድቅ ሆኖ በመካነ ምጽዋው መገኘት፣ በዝማሬው ቦታ መገኘት፣ የምስራቹ ቃል ወንጌል በሚነገርበት ቦታ መገኘት፣ ይሄ መመረጥ ነው። ዘካርያስ ወደ ቤተ መቅደሱ ገብቶ እያለ ነው የእግዚአብሔር መልአክ ከመሠዊያው በስተቀኝ በኩል ተገለጠለት ይላል። ማን ተገለጠለት? የእግዚአብሔር መልአክ ተገለጠለት። በቀኝ በኩል ታየው ይላል። አዎ፣ ሊቃውንቱ ይሄን ሲያብራሩ ሰይጣን አለመሆኑን መልአክ ለመሆኑን ለማስረዳት በቀኝ በኩል ተገለጠለት። እንዲሁ ሰው ሁሉ ወደ የማናዊ ግብር የሚመለስበት፣ ወደ ድህነት፣ ወደ ሕይወት የሚወጣበት ዘመን ደርሷል ሲል የእግዚአብሔር መልአክ በቀኝ በኩል ተገለጠለት። እስራኤልን መክሮ አስተምሮ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር የሚመልስ የማናዊ ልጅ ትወልዳለህ ሲል በቀኝ በኩል ተገለጠለት ይላል። በቀኝ በኩል ከአጠገቡ በእግዚአብሔር ፊት የሚቆመው የእግዚአብሔር ቅዱስ መልአክ ከአጠገቡ በቀኝ በኩል ቆመ። ተመልከቱ ምዕመናን፣ በአጠገቡ የቆመው የእግዚአብሔር መልአክ ነው። ከእኛ አጠገብ ያሉ እነማን ናቸው ምዕመናን? እስኪ ካጠገባችሁ ያሉትን ሰዎች፣ እስኪ ካጠገባችሁ የቆሙትን ሰዎች፣ እስኪ ጓደኞቻችሁን እነማን ናቸው? እንደ ዘካርያስ የእግዚአብሔር መልአክ ነው። ያም ባይሆን ካጠገባችን ያለው መንፈሳዊ ሰው ነው። ካጠገባችን ያለው ወደ ጭፈራ ቤት የሚጎትት፣ ወደ ዓለም የሚጎትት ነው ወይንስ ወደ እግዚአብሔር ቤት የሚጎትት ነው? ወንጌል እንማር፣ ዝማሬ እንዘምር፣ ወደ እግዚአብሔር ቤት እንሂድ የምትል ናት ወይንስ እንደሰት፣ እንብላ፣ እንጠጣ፣ እናመንዝር፣ እንደሰት የምትል ናት ካጠገባችሁ ያለችው? ካጠገባችን ያለውን ሰው ማወቅ ያስፈልጋል። ዘካርያስ ካጠገቡ የተገኘው፣ ዘካርያስ ካጠገቡ የቆመለት በእግዚአብሔር ፊት የሚቆመው ቅዱስ ገብርኤል ነው። ቅዱስ ገብርኤል ባጠገባችን የቆመለት። ዘካርያስ ካህኑ ሳይፈራ ተንቀጠቀጠ፣ ፍርሃት ራድ ወደቀበት። ምን አጥፍቼ ይሆን አለ። ከዚያ በፊት የእግዚአብሔርን ድምፅ በተለያየ ነገር ይሰማል። የእግዚአብሔር መልአክ ግን እንዲህ ተገልጦለት ስለማያውቅ ምናልባት የቀደሙትን ካህናትና አብድዩን እነ ናዳብን ባላወቁት ኃጢአት የቀሰፋቸው የእግዚአብሔር መልአክ ሊቀስፈኝ ይሆን አለ ዘካርያስ። አዎ፣ ስርዓት አበላሽቼ ይሆን አለ። ቃሉን ገድፌ ይሆን አለ። በአገልግሎት እግዚአብሔርን አላስደሰቱት ይሆን? በአገልግሎት እግዚአብሔርን አላከበሩት ይሆን ብሎ ፈራ ይላል። ፈራ ዘካርያስ። እግዚአብሔርን በመፍራት በመንቀጥቀጥ እናገልግለው፣ እግዚአብሔርም ያገለግለናል። በፍርሃት በረዓድ እግዚአብሔርን እናክብረው፣ እግዚአብሔርም ያከብረናል። እግዚአብሔር ያከበሩኝን አከብራለሁ ነው ያለው። ያከበሩኝን ምን እላለሁ? አከብራለሁ። ስናከብረው ያከብረናል። ስለዚህ እግዚአብሔርን የሚያከብር፣ እግዚአብሔርን የሚፈራ እውነተኛ ጻድቅ መንፈሳዊ ካህን ስለሆነ ፈራ። የእግዚአብሔር መልአክ ያን ጊዜ ወይቤሎ መልአክ ኢትፍራህ ዘካርያስ፣ መልአኩም እንዲህ አለው፣ ዘካርያስ ሆይ አትፍራ አለው። ምን አትበል አለው? አይዞህ አትፍራ። የእግዚአብሔር መልአክ ብዙ ጊዜ ፍርሃትን አርቆ ይናገራል። እናታችን ድንግል ማርያም ስትደነግጥ ኢትፍርሂ ማርያም፣ ማርያም ሆይ አትፍሪ፣ አይዞሽ እግዚአብሔር ከአንቺ ጋር ነው ነው ያላት። ኢትፍራህ ብእሴ ፍትወት ዳንኤል፣ ዳንኤል ሆይ አይዞህ አትፍራ ነው ያለው የእግዚአብሔር መልአክ። ዘካርያስንም አትፍራ አለው። ምን አትበል አለው? አይዞህ አትፍራ። ቅዱስ ገብርኤል እኔና እናንተንም አይዟችሁ ይበለን። ዛሬ እኔና እናንተማ የሚያስፈራን እኮ ብዙ ነገር ሆኗል። የሚያስደነግጠን እኮ ብዙ ነገር ሆኗል። አዎ ዛሬ እኛ በብዙ ነገር የምንፈራ፣ ኑሯችን አስፈሪ፣ መውጣት መግባታችን አስፈሪ፣ አዎ የምግባችን፣ የልብሳችን፣ የኑሯችን ሁኔታ አስደንጋጭ ነው። ብዙ የሚያስፈራ ነገር አለ። ብዙ የሚያስደነግጠን ነገር አለ። ይልቁንም በዚህ ዘመን ዘካርያስ አይዞህ አትፍራ ብሎ ፍርሃቱን ያራቀለት የእግዚአብሔር ቅዱስ መልአክ፣ ዘካርያስን አይዞህ ብሎ ያጽናናው የእግዚአብሔር ቅዱስ መልአክ አይዟችሁ እንዲለን እንደ ዘካርያስ ታዛዥ መሆን ያስፈልጋል። እንደ ዘካርያስ በቤተ መቅደሱ መገኘት፣ እንደ ዘካርያስ በመሠዊያው ቦታ አጠገብ መገኘት። ዘካርያስ የተገኘው ከመሠዊያው አጠገብ ነው። ዘካርያስ የተገኘው እያገለገለ ነው። ስለዚህ ነው አይዞህ አትፍራ፣ አይዞህ አትደንግጥ፣ እስመ ተሰምዐ ጸሎትከ ቅድመ እግዚአብሔር፣ ጸሎትህ በእግዚአብሔር ፊት ተሰምቷልና አለው። ጸሎትህ ምን ብሎልሃል? ተሰምቶልሃል። ስእለትህ ደርሶልሃል። እንዴት ደስ ይላል! መቼ ይሆን የእኛ ጸሎት የሚሰማው? መቼ ይሆን ስለታችን ደርሶልን የምንዘምረው? የታመምን ድነን፣ ያጣን አግኝተን፣ ፍርሃታችን፣ ችግራችን፣ ነቀፌታችን ተወግዶልን፣ በቤታችን ሰላም፣ በትዳራችን ሰላም፣ በኑሯችን በረከት ሞልቶልን መቼ ይሆን የምንጸልየው? መቼ ይሆን የምንዘምረው? ጸሎትህ ተሰምቶልሃል። ጸሎታችን እንዲሰማ ታማኝ ሆኖ መጸለይ ያስፈልጋል። ጻድቅ ሆኖ መጸለይ ያስፈልጋል። በማስመሰል ሳይሆን እንደ ዘካርያስ በመሆን በእምነት መጸለይ ያስፈልጋል። ወኵሎ ዘሰአልክሙ በጸሎት እንዘ ትትአመኑ ትነሥኡ፣ አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ ነው ያለው ክርስቶስ። አምናችሁ የምትጸልዩትን ሁሉ ምን ብላችሁ? አዎ አምናችሁ ያደርግልኛል፣ ይሰጠኛል፣ አምላኬ ነው፣ አባቴ ነው፣ መጋቢዬ ነው ብላችሁ በእርሱ አምናችሁ የምትለምኑትን ሁሉ ትቀበላላችሁ። ቅዱስ ዘካርያስ አምኖ ነው የጸለየው። አምኖ ነው እግዚአብሔርን ያገለገለው። መስሎ ሳይሆን ጻድቅ ሆኖ ነው በእግዚአብሔር ፊት የቆመው። ስለዚህም ነው ጸሎት ተሰምቶልሃል። ብእሲትከ ኤልሳቤጥ ትፀንስ ወትወልድ ለከ ወልደ፣ ባለቤትህ አሮጊቷ ኤልሳቤጥ ልጅ ትወልድልሃለች አለው። ምን ትልልሃለች? ተናገሩ እንጂ። ማናት እሷ? ኤልሳቤጥ። ሚስትህ ኤልሳቤጥ ልጅ ትወልድልሃለች። ወትሰምዮ ስሞ ዮሐንስ፣ ስሙንም ዮሐንስ ትለዋለህ። አዎ ስሙን ዮሐንስ ትለዋለህ። ማን ትለዋለህ? ዮሐንስ ትለዋለህ። ስሙንም ያወጣለት የእግዚአብሔር ቅዱስ መልአክ ነው። ስሙን ዮሐንስ ትለዋለህ። ዮሐንስ ማለት ፍስሐ ወሐሴት፣ ፍጹም የሆነ ደስታ ማለት ነው። ምን ማለት ነው? ዮሐንስ ማለት ምን ማለት ነው? ደስታ፣ ፍጹም የሆነ ደስታ። ደስታ ብቻ አይደለም፣ ፍስሐ ወሐሴት፣ ፍጹም የሆነ ደስታ። ወይከውነከ ትፍሥሕተ ወሐሴተ፣ ደስታና ተድላ ይሆንልሃል። በምን? በዮሐንስ መወለድ፣ በኤልሳቤጥ መውለድ፣ በእግዚአብሔር ቸርነት ተድላና ደስታ ይሆንልሃል። ወብዙኃን ይትፌሥሑ በልደቱ። አንተ ብቻ አይደለህም፣ በመወለዱ ብዙዎች ደስ ይላቸዋል። በማን መወለድ? በዮሐንስ መወለድ። ምን አይነት የታደለ ልጅ ነው! ለሰው ደስታ የሆነ፣ እግዚአብሔርን የሚያስደስት፣ አባቱን የሚያስደስት፣ እናቱን የሚያስደስት፣ ከዚያም አልፎ ለጎረቤቶቹ ደስታ የሆነ፣ ለዓለም ደስታ የሆነ ምን አይነት የታደለ ሰው ነው ቅዱስ ዮሐንስ። ተድላና ደስታ ይሆንልሃል። በመወለዱ ብዙዎች ደስ ይላቸዋል። አባቶች፣ እናቶች፣ ልጆቻችሁ ደስታ ሆነውላችኋል። በልጆቻችሁ ትደሰታላችሁ። አባቶች፣ እናቶች፣ በእናንተ ልጆች ጎረቤት ይደሰታል፣ ዘመድ ይደሰታል። እሺ፣ በእናንተ ልጆች እግዚአብሔርስ ይደሰታል ወይ? በእውነት በልጆቻችሁ የምትደሰቱ ካላችሁ እናንተ እድለኞች ናችሁ። ብዙ ወላጅ ግን ዛሬ በልጁ እየተደሰተ አይደለም። ብዙ ወላጅ በልጆቹ እየተደሰተ አይደለም። ወልዶ ከሚደሰተው ይልቅ የሚከፋው ይበልጣል። በመውለዱ እልል ከሚለው ይልቅ ምን አለበት ከማህፀኔ ውሃ ሆነህ ብትቀር የሚሉ እናቶች አሉ። ወልደው በልጆቻቸው ያፈሩ፣ በልጆቻቸው የተሸማቀቁ፣ በልጆቻቸው ሰላም ያጡ፣ በልጆቻቸው ከሰው ጋር በፍቅር መኖር ያልቻሉ፣ በልጆቻቸው ምክንያት ትዳራቸውን የፈቱ፣ በልጆቻቸው ምክንያት ከጎረቤቶቻቸው ጋር የተለያዩ ብዙ ሰው አለ በከተማችን ላይ። በልጆቻችሁ የምትደሰቱ ካላችሁ እውነትም እናንተ የተባረካችሁ ናቸው። ልጆቻቸው የሱስ ተገዢ ሆነውባቸው ከፍለው እያስተማሩ በእውነት ይልቁንም ከዚህ ወጣ ስንል በድህነት የሚኖሩ ኢትዮጵያውያን መንገድ እየጠረጉ፣ እንጨት እየፈለጡ፣ ድንጋይ እየፈለጡ የልጆቻቸውን የምግብ ፍጆታ ሸፍነው ከፍለው አስተምረው ልጆቻቸው ውጤት አልባ ሲሆኑ እንዴት ያሳፍራል መሰላቸው። ልጆቻችሁ በሰፈሩ ልጅህን አስታግስ፣ ልጅሽን አስታግሽ የሚባሉ ስንት ወላጆች አሉ መሰላቸው። እባካችሁ ልጆች እንደ ዮሐንስ እንሆን። ለወዳጆቻችን የደም ብዛት፣ የስኳር፣ የበሽታ ምንጭ ሳንሆን ለልጆቻችን የደስታ ምንጭ እንሆን። እባካችሁ ወላጆቻችን በእኛ ይደሰቱ፣ ጎረቤት በእኛ ይደሰት፣ እግዚአብሔር በእኛ ይደሰት። ዘካርያስ አይዞ ልጅህ በመወለዱ ተድላና ደስታና ተድላ ይሆንልሃል። በመወለዱ ብዙዎች ደስ ይሰኛሉ። አዎ ስሙን ዮሐንስ ነው የምትለው፣ አይዞህ ተባለ። ዘካርያስ ግን ደነገጠ። መንፈሳዊ ሰው ሁልጊዜ እንዲህ ነው፣ እንዴት ይሆንልኛል ነው የሚለው። እናታችን እመቤታችን ድንግል ማርያም ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ደስተኛይቱ የደስታ መፍሰሻ ድንግል ሆይ ደስ ይበልሽ፣ ትጸንሻለሽ፣ ትወልጃለሽ ሲላት ይሄ እንዴት ይሆናል አይደል ያለችው? እንዴት ይሆናል? ድንግል እኮ ናት። በስጋም ድንግል በሐሳብም ድንግል፣ የእግዚአብሔር መልአክ ያለውን የእግዚአብሔርን ፈቃድ ያሟላች ሴት ናት። ግን እንዴት ይሆናል ነው ያለች። እኔ ለዚህ አልበቃም ነው ያለች ድንግል ማርያም። ስትጸልይም እኮ ትንቢተ ኢሳይያስን ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች ከሚለው ቃል ስትደርስ ምን ነው እኔ በሆንኩ አላለችም። የኛ እናት ግን እኮ ድንግል ናት፣ ንጽሕት እኮ ናት፣ ቅድስት እኮ ናት። የሚያጫውቷት መላእክት ናቸው፣ የሚያነጋግሯት መላእክት ናቸው። የምትመገበው ሰማያዊ ምግብ ነው፣ የምትጠጣው ሰማያዊ መጠጥ ነው፣ የምትኖረው በቤተ መቅደስ ነው። ግን ምን አለበት ከዚህ ሴት ደርሼ እንዲያው መሶበ ወርቅ እየሰፋሁ ውሃ እየቀዳሁ እንጨት እየሰበርኩ ምን ነው ባገለግላት ነው ያለች ድንግል ማርያም። መንፈሳዊ ሰው ሁልጊዜ እንደነው ራሱን ዝቅ ያደርጋል። እንዴት ይሄ ይሆንልኛል? በየትኛው ስራዬ በየትኛው ህይወቴ ነው የሚለው። እንደኛ አይደለም። እኛ 100 ብር ዘርዝረን ከመጸወትን ክንፍ ያወጣን ነው የሚመስለን። ሰው ሰርቆ አስራት ስላወጣ፣ ሰው ሰርቆ ለድሃ ስለሰጠ ክንፍ ያወጣ የሚመስለው በጽድቁ ላይ ኃጢአት እየሰራ እንኳ ራሱን ትልቅ አድርጎ የሚያለ። ወገኖቼ መንፈሳዊነት እንዲህ አይደለም። ዘካርያስ መንፈሳዊ ነው፣ ግን እንዴት ይሆናል አለ። እኔ አርጅቻለሁ አለ። ምን ብያለሁ አለ። መጀመሪያ ራሱን ነው ያስቀደመው ዘካርያስ። መንፈሳዊ ነዋ፣ ጻድቅ ነዋ። እኛ ብንሆን የምናስቀድመው ኤልሳቤጥን ነው። ሰበብ የምንፈጥረው በሌላው አካል ነው። እርሱ ግን ራሱን አስቀደመ። እኔ አርጅቻለሁ፣ ሚስቴም ኤልሳቤጥ አርጅታለች አለ። በሴቶች ያለው ልማድ እንኳ ከእርሷ ከቆመ ቆይቷል። ለመውለድ እኮ አቅም ያስፈልጋል። አይሆንም አለ ዘካርያስ። ይሄን በምን አውቃለሁ አለ ዘካርያስ። እውነት ነው። እንደኛ ሐሳብ ለመውለድ አዎ አቅም ያስፈልጋል፣ ጊዜ ያስፈልጋል። ኤልሳቤጥ አርጅታለች፣ መውለድ አትችልም። ዘካርያስ አርጅቷል፣ መውለድ አይችልም። ዘካርያስና ኤልሳቤጥ በነገራችን ላይ የብሉይ ኪዳን ቅዱሳን በትዳር እየኖሩም እንኳ ንጽሕ ጠብቀው ነው የሚኖሩት። ልጅ ለመውለድ ብዙዎቹ የእግዚአብሔር መልአክ ሲያበስራቸው ነው በአንድ አልጋ በግብር የሚተዋወቁት። ስለዚህም ነው ንጽሕ ጠብቆ የሚኖር ሽማግሌ ስለሆነ ነው። እንዴት ይሆናል አለ። አርጅታለች። እግዚአብሔር ምን ይሳነዋል? አብርሃም እኮ ይስሐቅን በስንት ዓመቱ ነው የወለደው? በ100 ዓመት እኮ ነው። ኦሪት ዘፍጥረት ምዕራፍ 21 አንብቡት ምእመናን፣ ምዕራፍ 21ን ተመልከቱ። የ100 ዓመት ሽማግሌ ታሪክ ይስሐቅን ወለደ። የ90 ዓመት አሮጊት ሳራ፣ የሚገርም ታሪክ፣ የሚገርም ታምር። የደረቀው ማህፀኗ ለምልሞ ይስሐቅን ወለደች። እግዚአብሔር ዘፍጥረት 18 ላይ አመ ከመ ዮም እገብእ ኀቤከ፣ ከርሞም እንደ ዛሬው ወደ ቤትህ እመጣለሁ ብሎ ለጊዜው የይስሐቅን ልደት ፍጻሜው ግን ከእርሱ ዘር እግዚአብሔር ወልድ እንደሚወለድ እግዚአብሔር ተናግረዋል። ሳራ ትወልዳለች አለው። ያን ጊዜ ሳራ ሳቀች ይላል። ሳቀች። የሳቀችው እንዴ ከጌታዬ ጋር እንኳ ከአብርሃም ጋር ፍትወት ይሆንልኛል፣ አብሬ ለመተኛት አቅም አለኝ፣ እንዴት ይሆናል ብላ ሳቀች ነው የሚለው። ግን እግዚአብሔር ምንድን ነው ያለው? ምንት አስሐቃ ለሳራ፣ ሳራ ለምን ሳቀች? ለእግዚአብሔር የሚሳነው ነገር አለ ነው ያለ። የሚሳነው ነገር የለም አይደለም? የሚሳነው የለም። የኛ ጌታ ሁሉን ማድረግ ይችላል። የኛ አምላክ ሁሉን ማድረግ ይችላል። የ100 ዓመት ሰው አብርሃም፣ የ90 ዓመት ሴት ሳራ ይስሐቅን እንደወለዱ ሁሉ ያረጀችዋ ኤልሳቤጥ የሸመገለው ዘካርያስም ዮሐንስን እንደሚወልዱ ተነገራቸው። እንዴት ይሆናል አለ። ግን የእግዚአብሔር መልአክ ምን አለው? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለው። በማን ፊት የምቆመው?
በማን ፊት የምቆመው ነው ያለ? በቅዱስ ገብርኤል ቀልድ የለም። ተናገሩ። በማን ፊት የምቆመው እኔ ማን ነኝ አለ? ገብርኤል ነኝ አለ። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ አልዋሽም። የተላክሁት ከእግዚአብሔር ነው፣ የመጣሁት ከእግዚአብሔር ነው እያለ ነው። የእግዚአብሔር መልአክ ቅዱስ ገብርኤል በፊታችን ይቁምልን። የሚገርም ታሪክ ነው። ይሄ ራሱ የሚያሳየው የዘካርያስን ክብር ነው። የዘካርያስን ታላቅነት ነው። የዘካርያስን ጻድቅነት ነው። እግዚአብሔር ስሙ የማይታወቅ አንድ ሌላ ተራ መልአክ ይችል ነበረ። ግን ተራ መልአክ አይደለም የተላከው። ስሙ የታወቀው በማን ፊት የሚቆመው? በእግዚአብሔር ፊት የሚቆመው፣ ለሰው ልጆች ብቻ አይደለም ለእንስሳት ጭምር የሚጸልየው፣ በማህበረ መላእክት ሽብር በተነሳበት ሰዓት ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላካችን እስከሚገለጥልን ድረስ፣ ፈጣሪያችን እስከሚታወቅልን ድረስ በያለንበት እንጽና ብሎ ማህበረ መላእክትን ያጽናና፣ የዲያብሎስን ሽንገላ የዲያብሎስን ተንኮል የተቃወመ፣ ማህበረ መላእክትን ያረጋጋ፣ በኋላም ደግሞ የዓለምን ታሪክ ከሁለት የሚከፍለውን የክርስቶስን መወለድ ለድንግል ማርያም ያበሰረ የመጀመሪያው ወንጌል ሰባኪ መጋቤ ሐዲስ መልአከ ሰላም ተብሎ የሚጠራው ቅዱስ ገብርኤል እሱ ነው ወደ ዘካርያስ የተላከው። ይሄ በራሱ የሚያሳየን የዘካርያስን ክብር ነው። የማንን ክብር? የዘካርያስን ክብር። የአንድ ሀገር መንግስት ወደ አንድ አቻው የሀገር መንግስት መልእክት ሲልክ ያገኘውን ዜጋ ሁሉ ይልካል እንዴ? ይልካል ወይ? አይልክም። የኢትዮጵያ መንግስት አሁን እንደው ለጅቡቲ እንኳ ወይ ለሶማሌ ለትንሹ ሀገር መልእክት መላክ ቢፈልግ እዚህ የታወቀ ሰው ነው የሚላከው አይደል እንዴ? እኔ መላክ እችላለሁ ወይ ከእናንተ መላክ ይቻላል? አይቻልም። አዎ፣ እግዚአብሔርም ወደ ዘካርያስ መልእክት የላከው ስሙ የገነነውን ታሪኩ የታወቀውን በፊቱ የሚቆመው ገብርኤልን የላከው። ይሄ የሚያሳየን የዘካርያስን ክብር ነው። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ይሄን የምስራች እሰብክልህ ዘንድ፣ ይሄን የምስራች እነግርህ ዘንድ ከእግዚአብሔር ዘንድ ተልኬያለሁ። ነገር ግን አሁን የሚፈጸመውን አሁን የሚሆነው ስላላመን ይሄ እስከሚሆን ድረስ ዲዳ ትሆናለህ አለው። መናገር አትችልም አለው። ዘካርያስ መልስ አልመለሰም ከዚህ በኋላ። አዎ፣ አፉ ተዘጋ፣ ምላሱ ታሰረ። ለምን? ቅዱስ ገብርኤል ምን አትልም ብሎታል? መናገር አትችልም። እንዲህ ነው የመላእክት ስልጣን፣ እንዲህ ነው የቅዱስ ገብርኤል ስልጣን። እግዚአብሔር ዝጋው ሲል አልሰማንም። ራሱ በተሰጠው ስልጣን በተሰጠው ጸጋ ግን መንቀል መትከል የሚችለው የእግዚአብሔር መልአክ ዲዳ ሁን አለው። ዘካርያስ አንደበቱ ታሰረ፣ አንደበቱ ተዘጋ። ሕዝቡ ከውጭ ሆነው ዘካርያስ ስለዘገየ ይጨነቁ ነበር ይላል እግዚአብሔር ቃል። ይጸልዩለት ነበር፣ ያስቡት ነበር። አባታችን ምን ሆነ? ዘካርያስ እኮ ሽማግሌ ነው። ድንገት ወድቆ ይሆን? አደናቅፎት ይሆን? ደክሞት ይሆን? ወይንስ ደግሞ እነ ናዳብን የቀሰፈ የእግዚአብሔር መልአክ ቀስፎት ይሆን ብለው ይጨነቁ ነበር። እናንተ አሁን ቅዳሴው ቢዘገይ ድምፅ ቢጠፋ ከቤተ መቅደስ ምንድን ነው የምትሉት? እስኪ እውነታችሁን ተናገሩ። እንዲያው አሁን አያድርገውና የሆነ ነገር ተፈጥሮ ድምፅ ቢጠፋ ቤተ መቅደሱ ተዘግቶ፣ በእርግጥ ከዚህ ቤተ መቅደስ አምስት ስድስት ሰው ነው ያለው፣ የሆነው ሆኖ ድምፅ ቢጠፋ ቅዳሴው ቢቋረጥ እኛ ምንድን ነው የምንለው? እንደ ዘካርያስ ካህኑ ዲዳ ሆኖ ቢወጣ ምንድን ነው የምንለው? አቤት አያድርስ ነው፣ እግዚአብሔር አያድርገው። በዚህ ዘመን ሐሜተኞች ነን እኛ፣ ክፉዎች ነን እኛ። አዎ አውቀዋለሁ ነው የምንለው፣ ማናውቀውን ሁሉ እኮ ነው። አዎ ሲያንሰው ነው ይሄ ቄስ እገሌ ዲያቆን እገሌ ነው የምንለው። ሰብአ እስራኤል ግን ይሄን አላሉም። በዘካርያስ ላይ እንዲህ አላሉ። ምን ሆኖ ይሆን ብለው በጸሎት ነው ያሰቡት። በአገልግሎት ላይ ያሉትን ካህናት በጸሎት አስቧቸው ምዕመናን፣ መስዋዕታቸው እንዲሰምር፣ አገልግሎታቸው ቅድመ እግዚአብሔር እንዲደርስ፣ የእግዚአብሔርን ምሕረት የእግዚአብሔርን ቸርነት እንዲያመጡልን በመስዋዕታቸው፣ በክህነታቸው፣ በጸሎታቸው፣ በአገልግሎታቸው እግዚአብሔር ምሕረቱን እንዲያፈስ፣ እግዚአብሔር ሰላምን እንዲያመጣ ክህነታቸውን ባርክ፣ ጸሎታቸውን ተቀበል፣ መስዋዕታቸውን አስምር ብሎ በጸሎት ማሰብ ያስፈልጋል። እንዲያው ለስርዓቱ አይደለም መቆም ያለብን። እኔ አንዳንዴ ይገርመኛል በእውነት ከኔ ጀምሮ እኮ ነው። ቅዳሴውን ወይ ወሬ እያወራን ወይ ልባችን ወደ ዓለም ሄዶ ሳናውቀው እንዲሁ አልቆ እናገኘዋለን። አጋጥሟችሁ አያውቅም? አዎ አልቆ እናገኘዋለን። ምናስቀድሰው በልማድ ነው። ምናስቀድሰው ለስርዓቱ ብቻ ነው። በፊቱ መቆም ያለብን፣ መጸለይ ያለብን፣ ታቦት ማክበር ያለብን፣ ወንጌል መማር ያለብን እንዲሁ ሕሊናችንን ለመሸንገል አይደለም። እንዲሁ ለስርዓቱ ስርዓቱን ለመፈጸም ብቻ አይደለም። የምናገኘውን በረከት እያሰብን የምንናገረውን ቃለ እግዚአብሔር እያገናዘብን በተመስጦ ሁነን እንጸልይ። እኒህ ሰዎች እንደዚያ ነው ይጸልዩ የነበረው። ዘካርያስ ከቤተ መቅደስ ወጣ። ከወጣ በኋላ መናገር አልቻለም። ምክንያቱም አንደበቱ ታስሯል፣ አንደበቱ ተዘግቷል፣ ምላሱ ታስሯል። ጠቅሶ አሰናበታቸው። ካሰናበታቸው በኋላ ከ2 ቀን በኋላ ወደ ቤት ገባ ይላል። ከስንት ቀን በኋላ? አቤት ከ2 ቀን በኋላ።
ልጅ ትወልዳለህ ተብሏል አይደለም? ኤልሳቤጥ ልጅ ትወልዳለች ተብሏል። ምልክትም ተሰጥቶታል። ምልክቱም እውን ሆኗል። ግን ዘካርያስ አልቸኮለም። ስለ ክብረ ዕጣን 2 ቀን ከሚስቱ ተለይቶ ቆየ። ስለምን? ስለ ክብረ ዕጣን ማለት ስለ ዕጣኑ ስለ መስዋዕቱ ክብር ማለት ነው። ዛሬ በእኛ በኦርቶዶክሳውያን ስርዓት ስጋ ወደሙ የተቀበለ፣ ቅዳሴ የቀደሰ፣ ቆርቦ ያቆረበ ካህን፣ የቆረበ ምእመን ስለ ክብረ ቁርባን ለ2 ቀን ያክል ከትዳር አጋሩ ጋር ያለውን ግንኙነት ያቋርጣል። ለስንት ቀን አልኋችሁ? ለ2 ቀን። ስለምን አልኋችሁ? ስለ ክብረ ምን? ስለ ክብረ ቁርባን። አዎ፣ ስለ ክብረ፣ ስለ ትዳር ሳስተምራችሁ ሌላ ቀን እናገራለሁ። በትዳር ኃጢአት የለም፣ ግን ስለ ክብረ ቁርባን 2 ቀን ከሚስቱ ይርቃል፣ ከባሏ ትርቃለች። ስለዚህ ስለ ክብረ ዕጣን 2 ቀን ቆይቶ ወደ ቤቱ ገባ። አሮጊቷ ኤልሳቤጥ ጸነሰች ይላል። ደስ ሲል እልል በሉላት በእውነት። ኤልሳቤጥ ጸነሰች። ኤልሳቤጥ የሚገርመው ነገር እዚህ የሉቃስ ወንጌል ምዕራፍ 1 ቁጥር 24 እና 25 ላይ ከዚህም ወራት በኋላ ሚስቱ ኤልሳቤጥ ጸነሰች ካለ በኋላ ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች ይላል። ስንት ወር ሰወረች? 5 ወር ያክል። የምትገርም ሴት ናት። ምክንያቱም ትሰደባለች። ይቺ ዕጹተ ማህፀን፣ ማህፀኗ የተዘጋ፣ ይቺ ምልዕተ መርገም ህጥይተ በረከት፣ በረከትን ያጣች፣ መርገምን የተሞላች፣ በቅሎ የበቅሎ ዘር ብትወለድ እንጂ ማትወልድ እያሉ የእስራኤል ሴቶች ይሰድቧት ነበረ። በተለይ በብሉይ ኪዳን ልጅ አለመውለድ፣ ልጅ ያልወለደ ሰው እንደ ኃጢአተኛ ነበር የሚታየው። መቼ ነው ያልኋችሁ? በብሉይ ኪዳን በለምጽ መመታት፣ መካን መሆን፣ አዎ፣ እንደ ኃጢአተኛ ነበር የሚያሳይ። ምክንያቱም ብዙ ወተባዝሑ ወምልእዋ ለምድር የተባለውን በረከት የነሳቸው ኃጢአተኞች ሊሆኑ ነው ተብለው ያልወለዱ ሰዎች ይነቀፉ ነበረ። ለዚህ ነው ራሔልም ኦሪት ዘፍጥረት ምዕራፍ 31 ስናነብ እግዚአብሔር ራሔልን አሰባት ይላል። ወንድ ልጅ ወለደች፣ ስሙን ዮሴፍ አለችው። እግዚአብሔር ስድቤን አስወገደልኝ አለች ይላል። ምኔን አስወገደልኝ? ስድቤን አስወገደልኝ። ትሰደብ ነበረ። ሐናም እንደዚያው ናት። ብዙ ሴቶችን ታሪክ አንብቡ። ይሰደቡ ነበር ያልወለዱ ሴቶች፣ ይነቀፉ ነበር ያልወለዱ ሴቶች። እግዚአብሔር በረከት የነሳቸው፣ መርገምን የተመላች፣ በረከትን ያጣች፣ ማህፀኗ የተዘጋ፣ በቅሎ የበቅሎ ዘር እያሉ ይሰድቧቸው ነበረ። ስለዚህ ኤልሳቤጥ አሁን ነቀፌታዬን እግዚአብሔር አስወገደልኝ አለች። ምኔን አስወገደልኝ አለች? ምኔን አስወገደልኝ? አረ እግዚአብሔር ነቀፌታችንን ያስወግድልን ምእመናን። አዎ፣ ኤልሳቤጥ ጻድቅት ሁና ቅድስት ሁና ነው የምትነቀፈው። ኃጢአት ሳትሰራ በደል ሳትፈጽም እንደ በደለኛ ነው ትነቀፍ የነበረው። እኛማ በበደላችን፣ በኃጢአታችን፣ በስራችን፣ በውሏችን፣ በግብራችን፣ በታሪካችን ብዙ የምንነቀፍ ሰዎች እኮ ብዙ የሚያስነቅፍ ኃጢአት ነው የምንሰራው። በትዳራችንን የሚያስነቅፍ፣ ኑሯችንን የሚያስነቅፍ፣ መንፈሳዊነታችን የሚያስነቅፍ። እስቲ የስንቶቻችሁ ትዳር ነው ጤናማ? የስንቶቻችሁ መንፈሳዊነት ነው ጤናማ? የስንቶቻችሁ ሕይወት ነው ጤናማ? መንፈሳዊ ሕይወታችን ጤና የለው፣ ራሱ ስጋዊ ሕይወታችን ጤና የለው፣ በነቀፋ የተሞላ። እግዚአብሔር ነቀፌታችንን ያስወግድልን። ነቀፌታችንን እንዲያስወግድልን እንደ ኤልሳቤጥ ቅድስት ሁኑ ሴቶች፣ እንደ ዘካርያስ ቅዱሳን ሁኑ ወንዶች። ነቀፌታዬን አስወገድልኝ ብላ ለ5 ወር ያክል ደበቀችው። ሴቶች አሁን በዚህ እንደ ኤልሳቤጥ በእውነት የኤልሳቤጥን ታሪክ ይዩትና ተውትና እንደ በዛሬ በዚህ ዘመን በእውነት በእርግጥ ነፍሰ ጡር መሆን አያሳፍርም? አዎ፣ ይሄ ታሪክ ተፈጽሞላት የትኛዋ ሴት ናት የምትደብቀው? አሁንማ የሆነ ሆድን ተራራ ሳክሎ የሚያሳይ የሆነ ልብስ ይለብሳሉ ሴቶች አስፓልቱ ላይ በቃ ሲጓዙ በእርግጥ ደስ ይላል። ጥሩ ነው መውለድ ደስ ይላል፣ መጽነስ ደስ ይላል። ግን ኤልሳቤጥ መንፈሳዊ ስለሆነች ተሎ አልገለጠችውም። ይህን ታሪክ እንደ ጉራ እንደ ታይታ አላደረገችው። አቤት እኛ ብንሆን እንጎርር ነበር፣ እንፎክር ነበር። ይሄውልሽ ጸነስኩ ነበር የምንለው። አትሉም ሴቶች? ለጎረቤት ይሄውልሽ ነይ፣ ይሄውልሽ ነይ ኤልሳቤጥ ጸነስኩ በእርጅናዬ አይሆንም በተባለበት ሰዓት ነበር የሚሉት እኛ እህቶች ቢሆኑ። ኤልሳቤጥ ግን 5 ወር ደበቀችው። ነቀፌታዬን አስወገደልኝ ብላ እግዚአብሔርን አከበረችው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት። ከዚህ በኋላ ነው የሉቃስ ወንጌል ምዕራፍ 1 ቁጥር 77 ወርዳችሁ ስታነቡ የኤልሳቤጥም የመውለጃዋ ጊዜ ደረሰ። አዎ፣ እናታችን ድንግል ማርያም በዚህ መካከል ሂዳለች። መልአኩ ቅዱስ ገብርኤል እንደጸነሰች ስለነገራት፣ ካህኑ ዘካርያስም ታሟል ስለተባለች፣ ዘካርያስን ልትጠይቀው ኤልሳቤጥንም ልታጽናናት ልታበረታት እንኳን ደስ አለሽ ልትላት ከገሊላ ተነስታ ወደ ይሁዳ ሄደች። በደጋማው ቦታ ጮቄ ጮቄው ደጋ ደጋው ድንግል ማርያም የ15 ዓመቷ ብላቴና ሰማይና ምድር የማይወስኑትን አምላክ ወስና ወደ ዘካርያስ ቤት ገባች። ኤልሳቤጥን ሰላም አለቻት። ሰላም ስትላት ሌላ ኤልሳቤጥ መንፈስ ቅዱስ ሞላባት። ዮሐንስን የጸነሰችዋ ምን ሞላባት? መንፈስ ቅዱስ ሞላባት ማለት አዲስ ምስጢር ገለጠላት፣ አዲስ ነገር አናገራት። ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ አንቺ የጌታዬ እናት የመለኮት ዙፋን ወደ እኔ ትመጪ ዘንድ እንዴት ይሆናል? እኔ ወደ አንቺ መምጣት ሲገባኝ ብላ ዘመረችላት። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ፣ አንቺ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ። የማኅፀንሽም ፍሬ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው። የሰላምታሽ ድምፅ በጆሮዬ በገባ በመጣ ጊዜ አለች፣ ጽንሱ በማኅፀኔ ዘለለ አለች። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት። ዮሐንስ ዘለለ በኤልሳቤጥ ሆድ ሆኖ። ድንግል ማርያም ስትሄድ ለአምላክ እናት ለድንግል ማርያም የጸጋ ስግደት ሰገደላት። በድንግል ማርያም ማኅፀን ላለው ለእግዚአብሔር ወልድ የባሕርይ ስግደት ሰገደለት። ዘመረ ዮሐንስ በማኅፀን ሆኖ። ቅዱስ ገብርኤል አስቀድሞ ተናግሮ ነበረ። ገና በእናቱ ማኅፀን እያለ መንፈስ ቅዱስ ይሞላበታል ብሎ ነበረ። ቤት እያለ፣ በእናቱ ማኅፀን እያለ ምን የታደለ ልጅ ነው! መንፈስ ቅዱስ ይሞላበታል። አዎ፣ ቅዱስ ዮሐንስ በመንፈስ ቅዱስ ተቃኝቶ ለድንግል ማርያም ዘለለ። ድንግል ማርያም 3 ወር ከቆየች በኋላ አሁን ተመልሳ ወደ ናዝሬት ወደ ሀገሯ ተመለሰች። ኤልሳቤጥ ግን የመውለጃዋ ጊዜ ደረሰ፣ ወንድ ልጅ ወለደች። አሁን በስምንተኛው ቀን እንደ ዕብራውያን ልማድ ስም ሊያወጡለት ተሰባሰቡ። ስም ሊያወጡለት ከተሰባሰቡ በኋላ ዘካርያስ ይባል አሏት። ማን ይባል? ብዙ ጊዜ የሚጠሩት በአባታቸው ወይ በዘመዳቸው ነው ስም የሚሰይሙት። ዘካርያስ ይባል ሲሏት፣ የለም ዘካርያስ አይባልም አለች ኤልሳቤጥ። ዮሐንስ ነው የሚባለው አለች። ማን ነው የሚባለው? ዮሐንስ ነው የሚባለው። ይሄን ስም ማን ያወጣለት? ማን ያወጣለት? ቅዱስ ገብርኤል ነው ያወጣለት። የነገረው ለዘካርያስ ነው። ዘካርያስ ለኤልሳቤጥ አልነገራትም፣ አንደበቱ ተይዟል። ነገር ግን እግዚአብሔር መንፈስ ቅዱስ ገለጠላት ስሙንም። ዮሐንስ ነው የሚባለው አለች። የለም፣ ምንም ሴት ብታውቅ በወንድ ያልቅ እንዲሉ አበው፣ እስኪ ዘካርያስ ደግሞ የሚለውን እንስማ ተባለ። ዘካርያስ ብራናና መጻፊያ ብዕር ለመነ፣ ሰጡት መጻፊያ። አሁን ዮሐንስ ይባል ብሎ በወረቀት ሲጽፍ ያን ጊዜ የተዘጋው አንደበቱ ተከፈተ፣ ምላሱ ተፈታ። ጎረቤቶቿ አደነቁ፣ ተገረሙ። የሚወዷት አመሰገኑ፣ እግዚአብሔርን አከበሩ። ዘካርያስና ኤልሳቤጥን የሚጠሏቸው ደግሞ ተጠራጠሩ። ለሄሮድስ ሂደው ነገሩት። የሚገርመው ነገር ነገር ሰሩበት። ሄሮድስ ሊገለው ሲፈልግ የእግዚአብሔር መልአክ ቅድስት ኤልሳቤጥን ዘካርያስን ነገራቸው። ይዛው ወደ ምድረ በዳ ሄደች። ዮሐንስ በመንፈስ ያደገው የጠነከረው የኖረው በምድረ በዳ ነው። ኤልሳቤጥ ከሞተች በኋላ እንኳ ቶራ እየታለበለት የእንስሳት ወተት እየጠጣ፣ በኋላም ጠፍር ታጥቆ የማቴዎስ ወንጌል ምዕራፍ 3 እንደሚተርክልን ጠፍር ታጥቆ ቆዳ ለብሶ የጋጃ ማር አንቦጣ የሚባለውን እየበላ እየተመገበ በምድረ በዳ አደገ ይላል። በኋላም ቅዱስ ዮሐንስ አምላኩን ለማጥመቅ የተመረጠ፣ እግዚአብሔር አብ ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው የምወልደው ለተዋህዶ የመረጥኩት በእርሱ ሕልው ሁኜ የምመለክበት የምመሰገንበት ልጅ እርሱ ነው ሲል የእግዚአብሔር አብን ድምፅ በዮርዳኖስ የሰማ፣ እግዚአብሔር መንፈስ ቅዱስ በአምሳለ ርግብ ወርዶ በእግዚአብሔር አብ ወልድ ራስ ላይ ሲቀመጥ ያየ፣ መንፈስ ቅዱስን ያየ፣ የእግዚአብሔር አብን ድምፅ የሰማ፣ እግዚአብሔር ወልድን ያጠመቀ፣ የሚገርም ነው። ተአምራቱን ያየ፣ ክርስቶስ ከሴቶች ከተወለዱት ከዮሐንስ መጥምቅ የሚበልጥ የለም ብሎ የተናገረለት የማቴዎስ ወንጌል ምዕራፍ 11 ቁጥር 11። ቅዱስ ዮሐንስ ታላቅ ሰው ነው። ታላቅ ነቢይ ነው። ዛሬ ይቺ ምድር ይሄን ቅዱስ፣ ይሄን ጻድቅ፣ ይሄን ነቢይ፣ ይሄን ሰማዕት ያገኘችበት ዕለት ነው። ምድር ራሱ የተባረከችበት ዕለት ነው። የኤልሳቤጥ የዘካርያስ ሕይወት ብቻ አይደለም የተባረከው። የኤልሳቤጥ የዘካርያስ ቤት ብቻ አይደለም የተባረከው። ዓለም የምትባረክበትን የምትቀደስበትን ቅዱስና ጻድቅ የሆነውን ሰው ያገኘችበት ሰው ነው፣ ዕለት ነው። የተከበራችሁ ምዕመናን፣ ቅዱስ ዮሐንስ በኤልያስ ኃይል መንፈስና ኃይል ይሄዳል ብሎ ቅዱስ ገብርኤል እንደተናገረው እንደ ኤልያስ፣ ኤልያስ ወደ ቤተ መንግሥት ገብቶ አክዓብና ኤልዛቤልን እንደገሰጸ እንዳስተማረ ሁሉ እርሱም ወደ ሄሮድስ ቤተ መንግሥት ገብቶ ኦ ሄሮድስ ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ፣ የወንድምህን የፊልጶስን ሚስት ልታገባ አይገባም፣ ዋርሳ አትውረስ፣ ድንበር አታፍርስ ብሎ ስለ ስርዓት የቆመ፣ ንጉሡን ያስተማረ የገሰጸ ታላቅ አባት ነው ቅዱስ ዮሐንስ። ቅዱስ ዮሐንስ የእግዚአብሔር መንግሥት ቀርባለች፣ ንስሐ ግቡ ብሎ የመጀመሪያውን የሐዲስ ኪዳን የንስሐ ጥሪ ያስተላለፈ፣ የብሉይ ኪዳን ነቢያትና ካህናት መደምደሚያ፣ የሐዲስ ኪዳን ሐዋርያት ካህናት መጀመሪያ፣ ክርስቶስን ለማጥመቅ ለማገልገል የተመረጠ፣ ከክርስቶስ ቀድሞ 6 ወር ያስተማረ፣ ወዘእምድኅሬየሰ ይመጽእ ውእቱ ይጸንዕ እምኔየ፣ ከእኔ በኋላ የሚመጣው እርሱ ከእኔ ይልቅ ይበረታል፣ እኔ ጫማውን እንኳ ልፈታ ጫማውን ልሸከም የማይገባኝ ነኝ ብሎ አገልጋይነቱን የገለጠ፣ ለነ እንድርያስ ለነ ዮሐንስ ወልደ ነጎድጓድ ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግደው የሚያርቀው ዓለምን የሚያድነው እነሆ በጉ ብሎ ስለ ክርስቶስ የሰበከ ታላቅ ሐዋርያ ነው። ስለዚህ ሐዋርያ ነው ቅዱስ ገብርኤል ወይከውነከ ትፍሥሕተ ወሐሴተ፣ ሐሴት ተድላና ደስታ ይሆንልሃል ብሎ የተናገረው። የተከበራችሁ ምእመናን፣ እውነትም ዘካርያስ ተድላ ደስታ ሆኖለታል። በእግዚአብሔር ፊት የሚሄደውን፣ የእግዚአብሔር የሰውን ልብ የሚያስተካክለውን፣ የአባቶችን ልብ ወደ ልጆች የሚለውጠውን፣ የሚያሰክርም የማያሰክርም መጠጥ የማይጠጣውን፣ ስለ ኑሮው፣ ስለ ልብሱ፣ ስለ ምግቡ የማይጨነቀውን ፍጹምና ቅዱስ የሆነውን ሰማዕት ሲወልድ አዎ ከደስታ በላይ ደስታ አግኝቷል። እንዲህ አይነት የሚያስደስት ልጅ ለመውለድ፣ እንዲህ አይነት የምንደሰትበት ልጅ ለማግኘት እኛም እንደ ዘካርያስና እንደ ኤልሳቤጥ ቅዱሳን ልንሆን ያስፈልጋል። ምን አለበት ልጅ እንደ ዮሐንስ ቢሆን ልንል እንችላለን። ምን አለበት ቢባረክ ልንል እንችላለን። እንደ ዮሐንስ የተባረከ፣ እንደ ዮሐንስ የተቀደሰ ልጅ ለመውለድ ግን ትዳራችን የኤልሳቤጥና የዘካርያስ ትዳር መሆን አለበት። በእምነት የተሞላ፣ በሰላም የተሞላ፣ በፍቅር የተሞላ፣ በጸሎት የታጠረ ትዳር። ሕይወታችን እንደ ኤልሳቤጥና እንደ ዘካርያስ ሊሆን ያስፈልጋል። እኛ ኃጢአት እየሰራን፣ በደል እየፈጸምን፣ እያመነዘርን፣ ሰው እያጠፋን፣ በክፋት፣ በምቀኝነት፣ በተንኮል ተሞልተን ከዚህ ነፃ የሆነ ልጅ እንዴት መውለድ ይቻላል? ጻድቅ የሆነ ልጅ ለመውለድ ጻድቅ መሆን፣ ቅዱስ የሆነ ልጅ ለመውለድ ቅዱስ መሆን፣ ታማኝ የሆነ የተባረከ ልጅ ለመውለድ የተባረከ መሆን ያስፈልጋል። ስለዚህ የተከበራችሁ ምእመናን፣ እንደ ኤልሳቤጥና እንደ ዘካርያስ ጸሎታችን እንዲሰማ፣ ትዳራችን እንዲባረክ፣ እንደ ዮሐንስ አይነት ልጅ እንድንወልድ፣ የተወለደውም እንኳ እንዲባረክልን፣ መጥፎ ጠባይ ያለው ልጃችንም እንኳ ከሆነ ጠባዩ እንዲስተካከልልን እኛ እንደ ኤልሳቤጥና እንደ ዘካርያስ የተስተካከለ ሕይወት ሊኖረን ያስፈልጋል። የአምላካችን የእግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ምልጃና ጸሎት፣ ረድኤትና በረከት ከሁላችን ጋር ይሁን። ወይከውነከ ትፍሥሕተ ወሐሴተ፣ ተድላና ደስታ ይሆንልሃል። ለቤታችን፣ ለትዳራችን፣ ለኑሯችን ደስታን ተድላን እንዲያደርግልን፣ በረከትን እንዲያድለን፣ የዘካርያስን የኤልሳቤጥን ሐዘን ወደ ደስታ የለወጠ እግዚአብሔር ለሀገራችን ሰላም ሰጥቶ ረፍት ሰጥቶ ሐዘናችን ወደ ደስታ እንዲለውጥልን ቅዱስ ፈቃዱ ይሁንልን። ይቆየን።